የአብይ ቡና የታጠበ አንደኛ ደረጃ export standard የሊሙ ቡና፣ ለውጭ ገበያ የቀረበ የጅማና የከፋ ቡና ሲባል ሰምታችሁ ይሆናል። እንደየጣዕማቸው ከፍና ዝቅ እያደረጋችሁም ለጣዕምና ጥፍጥናቸው የየራሳችሁን ደረጃ ትሰጧቸውም ይሆናል። ዛሬ እኔ የማወራችሁ ግን ስለ አብይ ቡና ነው። የአብይ ቡና ምንድን ነው? የት በቅሎ የት ለገበያ ቀረበ? ውድ የሀሳብ ሜዳ ታዳሚዎቻችን በቆይታችን ይህችን እንመልሳለን። አብራችሁን ቆዩ። ሰውየው ውልደትና እድገቱ የቡና ዛፍን መጎናጸፊያዋ ካደረገችው ምድር ከግቤ ማዶ በሻሻ ነው። አስተዋይ ነውና መቼስ ገና በለጋ ዕድሜው የቡናዋን ነገር እያስተዋላት ይሆናል ያደገው። ንቃቷና ስራዋን፣ መወዳጀትና ማጫወቷን ልብ ብሎ እያየ ያደገ ምኑ የሚመስለኝ። ማውራት የፈለግኩት ግን ስለዚህ አይደለም። እንደው በወዳጅ ወግን ጀምረው ብዬ እንጂ ወጌስ አብይ ስለሚያጠጣው የዲፕሎማሲ ቡና፣ ስለ ሰሞኑ የእሁሩ የአቦል ሰዓት ነው። ሰውየው ከጀስቲን ትሩዶ እስከ ልዑሉ ቢን ዛይድ፣ ከካጋሜ እስከ ሙሴቬኒ፣ ከኢሳያስ እስከ ራማፎሳ ድረስ የዲፕሎማሲ ንቃቱን ከቡናው ጋር ዘርግቷል። ቱርክንም ኳታርንም አቅምሷል። ዩናይትድ አረብ ኤሚሬትንም ሳውዲንም ጥዑም ቡና አሰኝቷል። ከዛም በላይ ድፍን አፍሪካን አቅምሶ የተከደነውን አይን በንቃት ገልጧል። ንቃታቸውን መልሷል። የሚሲሲፒ ወንዝ ማዶን በነጩ ቤት ተቀምጠው ጥቁር ዓለም ለመገንባት የሚጥሩትን ደግሞ እንቅልፍ የሚነሳውን እረፍት የሚነፍገውን አብይ ግቷቸዋል። በሀገር ከመጡበት ሰውየው እንዲህ ነው። ከሰሞኑ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ ኬንያ መምጣታቸው እንደተሰማና አመጣጣቸውም ወደ ሽሮ ሜዳ የሚወስደው መንገድ መሃል ላይ እንደ ክምር የተቆለለውን የሰው ካብ ለመናድ፣ ለመሸንሸር፣ ሴራ ለመጎንጎን እንደሆነ ሳይታለም የተፈታ ነው። እነሱ ለሰላም ብለው ቢያቄሉንም እኛ ግን ጠርጥር ገንፎ መሃል አይጠፋም ስንጥር ብለን ይሄን ስናስብ ነበር የከረምነው። ከብሊንከን መምጣት አንድ ቀን ቀደም ብሎ ግን አንድ ምስል ማህበራዊ ሚዲያውን ተቆጣጠረው። አብይ አህመድ አሊ የኡሁሩን እጅ ይዞ በአደይ አበባ በተንቆጠቆጠው አረንጓዴ ምንጣፍ ላይ በኩራትና በፈገግታ ሲራመድ የእንጦጦ ጋራ ላይ ኡሁሩን ቡና ፉት እያስባለ ከደርባባይቱ ፕሬዝዳንታችን ጋር ሲያወጉት ተመለከትን። በሰዓቱ በቦታው ልከኛ የዲፕሎማሲ ጨዋታ ስንልም እጅ ነሳን። ከምንም በላይ ከኬንያ የተተኮሱትን የሟርት ጥይቶች ብቻውን የሚያከሽፍ ፈንጂ አምካኝ ጉዞም ነበር። ራሳቸውን ተንታኝ በሚል ማዕረግ የሚጠሩ ሰዎች ደግሞ ከዚህ ውስጥ እንከን ሲፈልጉ ተመልክተን ነበር። ውጤቱን ግን ከሰሞኑ በጉልህ አይተነዋል። በነገራችን ላይ የአሜሪካ የአክሮባት ዲፕሎማሲ ኬንያንም ፍዳዋን ነበር ያሳያት። እንዴት አላችሁ? ትንሽ እስቲ እንዳሳት። እንደ አውሮፓውያን አቆጣጠር ታህሳስ 12 1963 ኬንያ ነፃነቷን እንዳወጀች ነበር አሜሪካ ተሽቀዳድማ ሉዓላዊነቷን ያረጋገጠችላት። ማረጋገጥ ብቻም አልነበረም። March 2 1964 ዊልያም አትዊድን የኤምባሲ ቁልፍ አስይዛ ልካ ናይሮቢ ላይ ኤምባሲዋን ከፈተች። እጅ መንሻ የሆናት ዘንድም ለትኩሱ የኬንያ መንግስት የብድርና የ21 ሚሊዮን ዶላር እርዳታ የ technical ድጋፍ አደረገች። ከጥቂት ጊዜ በኋላ ግን አሜሪካ ያን የተለመደ የአዛዥነትና የሚበጃትን እንደሚመቻት አርጋ የማመቻቸት አመሏን የምታሳይበት አጋጣሚ ተፈጠረ። ሲአይኤ የተሰኘ የክፉ ቀን ስንቋን ይዛም ነገሯን ጎነጎነች። ነገሩ እንዲህ ነበር። በቶም ሞቢያና በጃራሞጊ ኦጊንጋ ኦዶንጋ በሚያደርጉት የስልጣን ሽኩቻ ላይ አሜሪካ ግራ ዘመም ስለሆነ ልቧ ያልወደደውን ኦዶንጋን ሲአይኤ በተሰኘው በትሯ በጠረባ ጥላ ሞቢያን ከጠቅላይ ሚኒስትር ጆሞ ኬንያታ ጋር እንዲሰራ አደረገች። ሀገሪቱ እኮ አሜሪካ ናት፣ የሴራዋ ናት። ከኦዲንጋ በሲአይኤ መዘረር በኋላም በቀዝቃዛው የዓለም ጦርነት ወቅት የሁለቱ ሀገራት ግንኙነት እንደ ነገሩ እንደ ነገሩ የነበረ ያልጠበቀም ያላላም አይነት ነበር።
በ1980ዎቹ የአሁኑ ፕሬዝዳንት አባት ጆሞ ኬንያታ ህልፈት በኋላ ግን ነገሮች መልካቸውን ቀየሩ። የዳንኤል ኤራፕ ሞይ ስልጣን ላይ መውጣት ሁለቱን አገራት ፍቅራቸውን አሳደሳቸው። ሞይ የፈጣን ስምሪት የጋራ ግብረ ኃይልን ተቀላቅሎ አሜሪካ በ26 ሚሊዮን ዶላር ሞምባሳ ላይ የጦር መልህቋን እንድትጥል እስከ መፍቀድ ደረሰ። በ1987 ግን ፍቅራቸው ዳግም እክል ገጠመው። የሚቺጋኑ ኮንግረስማንና በአፍሪካ የኮንግረሱ ምክር ቤት ዋና ጸሐፊ የነበሩት ሃዋርድ ዌብ የኬንያውን ፕሬዝዳንት መክሰሳቸው ነበር በጊዜው ፍቅራቸው ላይ ውሃ የቸለሰው። የከሃዲው አሜሪካ በኬንያ ላይ የተሰነዘረው የክህደት በትር ግን በዚህ አላበቃም። የወቅቱ የነጩ ቤተ መንግሥት አለቃ ሮናልድ ሬጋን በ1991 ኬንያን ከሚከሷት ሀገራት ጋር ቡድን መሰረቱ። ይባስ ብለው በዛው ዓመት ፓሪስ ላይ ከሌሎች ሀገራት ጋር በኬንያ ላይ ዶለቱ። በ1992ም ለኬንያ የምታደርገውን ድጋፍ አሜሪካ ሙሉ በሙሉ አቆመች። ብቻ እንዲህ እንዲህ እያለ በአሜሪካ የክህደት በትር እየተመዘዘበት ብዙ ሂደቶችን እያስተናገደ የኬንያ ዘር ያላቸው ባራክ ሁሴን ኦባማ እስኪመረጡና በ2013 ዳግም ፍቅራቸው እስኪታደስ ድረስ ሁለቱ ሀገራት ግንኙነታቸው እዚህ ግባ በማይባል ሁኔታ የተያዘ ነበር። ይህ ሁሉ ማውራቴ ግን ራሳቸው ኬንያውያን ከኛ በላይ የአሜሪካንን ክህደት ጠንቅቀው እንደሚያውቁት ለመጠቆም ነው። እናማ ፓንአፍሪካኒስቱ የበሻሻ ቡና የኬንያታን ልጅ አዶ ገነት ላይ ከመከረው ከዘከረው የእውነት ስንቋን አስቃጥሮ ከመለሰው በኋላ ለ10 ደቂቃ ተይዞ የነበረው ስብሰባ ለአንድ ሰዓት ተኩል ያህል ካረዘመው የብሊንከን ቆይታ በኋላ ኬንያ ኢትዮጵያ ችግሯን ራሷ ትፈታለች የሚል እምነት እንዳላትና መልካሙን እገዛ ብቻ እንደምታደርግ ተናገረች። ወዳጄ፣ የሰውየውን የዲፕሎማሲ ቡና እዚህች ጋ ፈልጋት። ኬንያ ኤርላይንስ የሚለውን plane እንዳዩ ትችት መምዘዝና በጊዜው በቦታው ጥዑም የዲፕሎማሲውን ቡና ቆልቶ plane ኑን አምጥቶ ማሳረፍ ለየቅል ናቸው። እናማ የአሜሪካን ክህደት ከማንም በላይ የምታውቀው የኡሁሩ ሀገርም የበሻሻውን ቡና ቀምሳ እየነቃች ትመስላለች። ደሞም ነቅታ አሳይታናለች። ይህችን ጨዋታ፣ ይህችን ከወዳጅ ጀምራ ወደ ምስራቅ ተዘርግታ ለወዳጅ ሁሉ የምትቃመሰውን የዲፕሎማሲ ሥራ ታዲያ የአብይ ቡና ብላት ትካሰሱኝ ይሆን? እስቲ እቺን እናንተም ቡናችሁን ፉት እያላችሁ አስቡባት። ኢትዮጵያ ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።